በዚህ ቪዲዮ top 10 learning websites for students የሚለውን ይሰራላችኋለሁ ማለት ነው። እነዚህን በተከታታይ በተማራችሁ በትክክል ማግኘት የሚገባችሁን እውቀት ማግኘት ትችላላችሁ ማለት ነው እናንተ። ስለዚህ የመጀመሪያው Khan Academy ነው። Khan Academy ማለት ደግሞ በጣም በሺዎች የሚቆጠሩ ቪዲዮዎችና ትምህርቶችን እንዲሁም subject ኡ mathematics፣ science እንዲሁም test preparation ኖችን አዘጋጅቶ የሚይዝ ነው ማለት ነው። ስለዚህ አብረን እናየዋለን ማለት ነው። Search አድርገን ከጉግል ላይ search እናደርጋለን ማለት ነው። በመጀመሪያ Khan Academy እንደምትመለከቱት eighth grade mathematics አለ፣ mathematics get ready courses፣ mathematics high school college አለ። እንዲሁም economics test preparation ም በብዙ የሚቆጠሩ ሺዎች ቪዲዮዎች እና ኮርሶችን ሁሉ ያካተተ በመሆኑ ይህን Khan Academy መጠቀም መቻል አለብን ማለት ነው። Computing art፣ humanity፣ reading and language arts, everything is available on this Khan Academy websites ማለት ነው። ስለዚህ ለ high school ም ለኮሌጅም እንዲሁም ደግሞ middle term ለሆኑ ተማሪዎች ሁሉ ለሁሉም የሚያገለግል ስለሚችል በትክክል መጠቀም እንችላለን ማለት ነው። በጣም ብዙ በጣም ብዙ life skill ኦች ሁሉ አሉ። AI for education አለ፣ internet safety አለ፣ social media አለ። ምንም የሌለ ነገር የለም። ስለዚህ ይህንን መጠቀም መቻል አለብን ማለት ነው። እኔ highlight ነው የማሳያችሁ። እናንተ sign up and login እያላችሁ ሁሉንም በትክክል ገብታችሁ መፈተሽ ያስፈልጋችኋል ማለት ነው። ስለዚህ እንደምትመለከቱት በጣም በጣም ጠቃሚና ጠቃሚ ነው። ይህንን A+ ማምጣት ያስፈልጋችኋል ማለት ነው። ይህንን website ካያችሁ ማለት ነው። ይህ የመጀመሪያው ነው። ሌሎችም አሉ። በተከታታይ የምናያቸው ሊሆን ይችላል። እናንተ ብቻ አብራችሁ ሁናችሁ መከታተል ብቻ ነው የሚጠበቅባችሁ። ለምሳሌ sign up ካላችሁ በኋላ enter your class የሚል ነገር አለ። Class ኡን እንዲሁም ምን እንደሆነ ለምሳሌ እኔ ባዮሎጂ ብዬ search አድርገዋለሁ ማለት ነው። ከ Google Classroom ላይ ማስቀመጥ እንችላለን ማለት ነው። በነገራችን ላይ group discussions and assignment ኦችን ሁሉ በጋራ ሁሉ መስራት የሚቻልበት አጋጣሚ አለ ከዚህ website ላይ ማለት ነው። ስለዚህ ይህንን invite በማድረግ ለጓደኞቻችሁ share በማድረግ account create ካደረጋችሁ በኋላ የፈለጋችሁትን ነገር share ና ማንበብም እንዲሁም ደግሞ በጣም skilled enough የሆኑ student ትሆናላችሁ ማለት ነው፣ በዚህ ቪዲዮ ካያችሁ ማለት ነው። ስለዚህ እንደምትመለከቱት ሜሮን account create አደረግኩላት፣ የተማሪ ስሟ ማለት ነው። እንደምትመለከቱ account ኡን create አድርጌያለሁ። Where is country ኢትዮጵያ የሚል ነገር አለ። ስለ select ካደረግኩ በኋላ በትክክል ማግኘት የሚገባኝን ነገሮች ሁሉ information access ማድረግ እችላለሁ ማለት ነው፣ በዚህ website ማለት ነው። ስለዚህ በትክክል መጠቀም መቻል አለብን ማለት ነው። Activity overview አለ። እንዲሁም ደግሞ test ኦች፣ assignment፣ progressive በጣም አስፈላጊ ናቸው ብላችሁ የምታስቧቸውን ኮርሶች ሁሉ ከዚህ ማግኘት ትችላላችሁ ማለት ነው። እናንተ በደንብ አድርጋችሁ inspect ማድረግ ያስፈልጋል ማለት ነው። ስለዚህ በትክክል እያንዳንዷን title search እያደረግን እንደምትመለከቱት ከ lower level up to college፣ university ሁሉ የሚያገለግል ነው ማለት ነው። ስለዚህ በትክክል መጠቀም ያስፈልገናል ማለት ነው፣ ይህን website ማለት ነው። ለ high school ለምሳሌ ባዮሎጂ ብለው mathematics እንዲሁም በጣም የፈለግነውን ነገር ማግኘት እንችላለን ማለት ነው። ስለዚህ በትክክል መጠቀም ያስፈልገናል። ሌላው ወደ ማን ነው? Coursera ነው። Coursera በጣም ደግሞ የሚገርመኝ ነገር የዚህ Coursera website ምንድን ነው? International የሆነ በጣም ጠቃሚ የሆነ በጣም ብዙ ለወላጆቻችሁንም እንዲሁም ደግሞ top የሆኑ ዩኒቨርሲቲዎችና የተለያዩ free ኮርሶች ባንድ ላይ coding up to business እንዲሁም ደግሞ international ሰርቲፊኬቶችን የምናገኝበት መሆኑ በጣም ከሌሎች ለየት የሚያደርገው ነገር ነው ማለት ነው፣ ይህን Coursera ማለት ነው። ስለዚህ sign up አድርገን እንገባለን ማለት ነው። Sign up ብለን ከተመዘገብን በኋላ በቀጥታ ማግኘት የሚገባንን ልክ እንደ ቅድሙ እንደ Khan Academy Google sign up አድርገን እኔ already sign up ስላደረግኩኝ sign in ነው የማደርገው ማለት ነው። ስለዚህ እንደምትመለከቱት በቃ registered ሁኛለሁ። 2 ሚሊዮን በላይ የሆኑ student ወይም ደግሞ access ማድረግ የሚፈልጉ user ኦች registered ሆነውበታል ከዚህ Coursera ላይ ማለት ነው። በጣም አስፈላጊና አስፈላጊ የሆነ website ነው። Graphics designer፣ Adobe እንዲሁም video editor ለ online ስራዎች ሁሉ የሚያገለግሉ በጣም ጠቃሚ content create ማድረግ የምንችልባቸውን ሁሉ ኮርሶች እዚህ ጋር ማግኘት እንችላለን ማለት ነው። ስለዚህ እናንተ አብራችሁ ሁሌም ይህንን website መተው አያስፈልጋችሁም ማለት ነው። በትክክል ማስኬድ ያስፈልጋችኋል ማለት ነው። ሌላው ደግሞ Duolingo ነው ይባላል። ይህ Duolingo በጣም ያስገረመኝ ነገር ምንድን ነው? በጣም ደስ የሚልና በጣም ብዙ language ኦችን include አድርጎ የያዘ ነው ማለት ነው። Most efficiently ምንድን ነው learn language fun and interactive የሆኑ through games and quizzes available የሚሆነው ደግሞ በሞባይልም እንዲሁም ደግሞ website ላይም ማግኘት የምንችለው app ነው። ይህ Duolingo እንደምትመለከቱት በብዙ ቋንቋዎች ሁሉ የተተረጎመ ወይም ደግሞ translate አድርጎ እኛ የፈለግነውን ነገር ቋንቋ በሚገባን ጊዜ AI chat በማስገባት የሚፈልገውን ነገር በ intermediate፣ በ beginner፣ advanced የፈለግነውን ነገር እኔ ለምሳሌ beginner ብለው እስከ higher level በጣም መሄድ የምችልበትን አጋጣሚ ያመቻችልኛል ማለት ነው። ስለዚህ primarily reason learning English እስከ ዩኒቨርሲቲ ወይም travels በጣም ለእያንዳንዱ ኮርስ ተዘጋጅቶልናል ማለት ነው። ስለዚህ ለ traveling እንዲሁ ደግሞ ለ invitation ም በጣም የሚያስደስቱ ነገሮችን ኤጅ አለው የሚመጠንኛን እያንዳንዱን ሰው ሊመጥንል የሚችለው። ለምሳሌ እኔ choose language ይላል። የመረጥኩት ምንድን ነው? አማርኛ መረጥኩትኝ፣ ግን አማርኛን translate እያደረገ መጠቀም እንዲችል ማድረግ እችላለሁ ማለት ነው። እሺ፣ sign up አድርጋለሁ ማለት ነው። Sign up ካደረግኩኝ በኋላ ማለት sign in አድርጋለሁኝ እኔ sign in። በነገራችን ላይ የ Duolingo እኛ እንደ አቅማችን ከአቅማችን በላይ ከሆነ ደግሞ በ paidship ማለት በጣም ጠቃሚ የሆኑ ነገሮችን ሁሉ የምናገኝበት አለ ማለት ነው። ስለዚህ AI chat እዚህ ጋር hello ብሎ ያወሩኛል ማለት ነው። እኔ በፈለግኩት ቋንቋ አናግራችኋለሁ። እነሱ ደግሞ እኛን evaluate ያደርጉናል ማለት ነው። በትክክል ምን አይነት ላይ እንደሆን በጣም የሚገርም app ነው። ወይም ደግሞ website ላይ ማግኘት የምንችለው የ Duolingo every languages are available on this websites። ስለዚህ ይህንን language በጣም ደስ በሚል ነገር ለምሳሌ እኔ Sunday what is የትኛው ቀን ይመችዎታል ብሎ ጠየቀች። Sunday is nice፣ በጣም በጣም አሪፍ እየተባልኩኝ ነው። ስለዚህ እኔ በሚገባኝ ነገር በጣም entry level ኣችንን በጣም ማሳደግ የሚችለው በሀገራችን በተለይ የእንግሊዝኛ ቋንቋ ድክመት አለብን። ስለዚህ ሁላችንም ማወቅ ያስፈልገናል ማለት ነው። በትክክል ማወቅ ያስፈልገናል ማለት ነው። ስለዚህ ይህንን ቋንቋ መጠቀም እንችላለን። ሌላ ደግሞ ምንድነው? National Geographic for Kids ነው። ይህ National Geographic for Kids በጣም አስፈላጊ የሚሆንበት አጋጣሚ ምንድን ነው ማለት ነው? ለወጣቶች ተማሪዎች እንዲሁም fantastic የሆኑ resource ኦችን ማግኘት የምንችልበት በጣም አስደሳች የሆነ article ኦችን፣ ቪዲዮዎችን እንዲሁም activity ዎችን፣ animals፣ science and geography በጣም ደስ የሚሉ ነገሮችን ምንድን ነው የሚባለው ነገሮች ማለት ነው ፈረንጆች በዚህ ያለ fun ሳናደርግ መማር መቻል እንደማንችል በጣም የሚገርም የሚገርም ነገር እንደሆነ እያየሁት ነው። ስለዚህ እናንተ ይህንን National Geographic for Kids የሚለውን ደግሞ እና ከምትሰሩት ስራ ተጨማሪ ወይም ተማሪዎች ሁናችሁ የምትማሩት እንደ refresh ም እንዲሁ ደግሞ knowledge skilled ማድረግ እንችላለን ማለት ነው። ስለዚህ እናንተ በመረጣችሁት መንገድ search እያደረግን መጠቀም እንችላለን ማለት ነው። እንደምትመለከቱት በጣም አሪፍ የሆኑ feature ኦች ነው ያሉት ቪዲዮዎቹ። እኔ highlight ነው እያሳየዋችሁ ያለ። እናንተ ደግሞ ገብታችሁ በዚህ በሙሉ ማግኘት የምንችለውን ነገር በጣም የሚያስደስቱና fun የሆኑ skilled የሆኑ ቪዲዮዎችን በጣም refresh የምናደርግበትን አጋጣሚ ነው። አንዳንድ ጊዜ ከስራ ከጥናት ብዛት ማድረግ የማንችላቸውን ነገሮች እዚህ ገብተን refresh ማድረግ እንችላለን ማለት ነው። እንደምትመለከቱት ቪዲዮ አለው። በጣም fun የሆነ፣ recreational የሆነ፣ ደስ የሚል፣ የሚያስደስት ቪዲዮዎችን ማግኘት እንችላለን ማለት ነው። ስለዚህ በትክክል እንጠቀምበት መቻል አለብን ማለት ነው። ሌላ ደግሞ ቀጥታ ምንድነው ወደ code.org courses ነው። ይህ ኮድ ምን ይጠቅመናል ማለት ነው? በጣም provide ምንድን ነው የሚያደርግልን? Free resources and interactive የሆኑ lessons ትምህርቶች እንዲሁም ደግሞ learn programming is more available ይደረጉበታል ማለት ነው። በተለይ በተለይ ለ programming ፍላጎት ካላችሁ ይህንን ወይም ደግሞ የ software engineering skill ኣችሁን develop ማድረግ ከፈለጋችሁ በዚህ website እየገባን ትምህርታዊ ነገሮችን ሁሉ ወስደን as a software programmer እንዲሁም ደግሞ software engineering መሆን እንችላለን ማለት ነው። ስለዚህ በትክክል መጠቀም መቻል አለብን። As a student እና as a teacher መመዝገብ እንችላለን ማለት ነው። እኛ እንደ ለተማሪ ስለሆነ እየሰራሁት ያለ እንደ ተማሪ ሆነን sign up አድርጌ እመዘገባለሁ ማለት ነው። ስለዚህ እንደሚከተለው sign in ልና coding የሆኑትን ነገሮች በትክክል በአግባቡ ከሞላው በኋላ እነዚህን የመሰሉ እንደምትመለከቷቸው accessibility ማግኘት እችላለሁ በቀላሉ ማለት ነው። ስለዚህ እንደዚህ አይነት የሆኑ በ coding ልምዱና ወይም ደግሞ ልትማሩ ያሰባችሁ skill ኣችሁን develop ማድረግ ትችላላችሁ ማለት ነው። በጣም ጠቃሚና ጠቃሚ ከመሆኑ አንጻር በደንብ ልትከታተሉት ይገባል ማለት ነው። ስለዚህ ይህ እንደምትመለከቱት download አድርገን በ application ም እንዲሁም ደግሞ በ website ሁሉ ማግኘት እንችላለን። በነገራችን ላይ ደስ የሚለው ደግሞ እኛን በሚመጥን መልኩ መሆኑ ነው። በቃ ደስ የሚለው ነገር lower level grade ከሆነ ወይም ደግሞ high school፣ ኮሌጅ እንዲሁም ደግሞ ዩኒቨርሲቲ በጣም broad የሆኑ resource ኦችን ሁሉ በቀላሉ ማግኘት እንችላለን ማለት ነው፣ በራሳችን ምርጫ ማለት ነው። ቀጣይ ደግሞ Docsity ይባላል። ይህ Docsity በጣም ደስ የሚለው ምንድን ነው ማለት ነው? Social network for students and teachers ማለት ነው። Share የሆኑ document ኦችንም እንዲሁ ደግሞ note ኡንም እንዲሁ ደግሞ study materials with other learning or teachers ከቤተሰባቻችን ጋር በጣም የተለያዩ ነገሮችን ሁሉ share የምንደራረግበት ነው። በጣም top የሆኑ ደስ የሚሉ ነገሮች ሁሉ እዚህ ላይ እናገኝበታለን። እኛ በመጀመሪያ ስለዚህ እንመዘገብና ለ high school diploma፣ ለኮሌጅ፣ ለዩኒቨርሲቲ የሚሉትን ነገሮች ሁሉ እኛ መምረጥ አለን። ለምሳሌ search ባደርገው ኬሚስትሪ ብዬ search አድርገዋለሁ ማለት ነው። ስለዚህ ይህን chemistry search ብዬ ሳደርገው ምንድነው lecture note ኦች አሉ ማለት ነው። እነዚህ lecture note በጣም ብዙ access የሆኑ ፋይሎችን available እንደምትመለከቱ በ manually የተዘጋጁ ሁሉ ናቸው ማለት ነው። Manually ተዘጋጅተው የተቀመጡ ናቸው። ስለዚህ በ manual handout መልኩ የተዘጋጁ በጣም top የሆኑ ዩኒቨርሲቲዎቹ joined አድርገው የሰሩት ነው ማለት ነው። Upload ተደርጎ share ተደርጎበት እያንዳንዳችን መጠቀም የምንችልበት አጋጣሚ የተመቻቸ መሆኑ በጣም ደስ የሚል ነገር ነው ማለት ነው። ስለዚህ በትክክል መሄድ እንችላለን። ሌላው ቀጥሎ ምንድነው TED ይባላል። TED ማለት ደግሞ በጣም ደስ የሚል ነገር መሆኑ አንጻር vast የሆኑ library of educational and videos lessons በጣም ደስ የሚሉ የ library education access ማድረግ የምንችልበት አጋጣሚ በቪዲዮም በትምህርትም እንዲሁ ደግሞ create ማድረግ የምንችልበት ትምህርቶችን በ TED Talk to make ምንድነው learnings more engaging ማድረግ የምንችልበትን አጋጣሚ ያመቻችልናል ማለት ነው። ስለዚህ ይህን TED student talks ማለት discussing ማድረግ የምንችልበትን አጋጣሚ facilitate አድርጎ ነገሮችን ሁሉ problem solving አድርገን ከ130 በላይ የሆኑ ሀገሮች በጣም joined አድርገውት የሚጠቀሙበት ነው። ስለዚህ ይህን እድል እኛ ማሳለፍ መቻል የለብንም። ጊዜያችንንም በአግባቡ በመጠቀም ጥናታዊ የሆኑ ነገሮችን ሁሉ resource ማግኘት እንችላለን ማለት ነው። እንደፈለግን በእድሜያችን ነው። እንደ ቅድም እንደነገርኳችሁ ሁሎችም የተዘጋጁት ደግሞ በቃ እኛን የሚመጥን ነው። በቃ በእድሜያችን ነው የሚሰጠን። በተመዘገብንበት እድሜ እኛን ይመቻችኋል ብሎ የሚያስፈልገንን material access ማድረግ እንችላለን ማለት ነው በቀላሉ። ስለዚህ ይህንን ሊያልፈን አይገባም ማለት ነው። ተመዝግበን መጠቀም መቻል አለብን ማለት ነው። ደስ የሚል ነገር ነው ማለት ነው። ስለዚህ መጠቀም መቻል አለብን ማለት ነው። አሁን register ካድርጌ የ student ነው የምለው፣ አሁን ለምሳሌ እንደ parent ም እንደ educator ም other ማለት ነው። እዛ በኋላ የተለያዩ feature ኦችን learning interest መማር የምፈልጋቸውን select እናደርጋቸዋለን ማለት ነው። እንደ mathematics እንደምትመለከቱት selected ካደረግኩለት በኋላ የሚሰጠኝን በጣም accessibility የሆኑ ደስ የሚሉ ኮርሶችን ሁሉ እዚህ ጋር resource ኦችን offer ያደርግልኛል ማለት ነው። ቀጣይ ምንድነው? Google Arts and Culture ይባላል። በጣም ደስ የሚል ነገር ነው። ዓለምን ሁሉ እዚህ ሆነ ማየት የምንችልበት ማለት ነው። ምንድነው display የሚያደርግልን ማለት ነው? Google Arts and Cultures ናቸው። እዚህ offer የሚያደርግልን ደግሞ virtual የሆነ tour of museums and ሌሎችም ደግሞ ምንድነው ጋለሪዎችን ሁሉ worldwide የሆኑትን በሙሉ እዚህ ቁጭ ብለን access ማድረግ የምንችልበትን በጣም ደስ የሚሉ art ሙዚየሞችን፣ የተለያዩ ደስ የሚሉ ነገሮችን ሁሉ culturally በጣም የፈለግነውን ሀገር ወይም ደግሞ ባህል ቅርስ ሁሉ ማግኘት የምንችልበት አጋጣሚ ነው ማለት ነው እዚህ ላይ ያለው። ስለዚህ በትክክል መጠቀም መቻል አለብን። ሌላ ምንድነው ደግሞ Audible ይባላል። Audible ን ስንመለከት ምንድነው? Audio book selection ነው ማለት። ይህ audio books ምንድነው? For kids እንዲሁም adult ም ደግሞ በአውዲዮ መልኩ as a library የተቀመጠ ነው። ስለዚህ በእንግሊዝኛ ቋንቋዎችን በተለያየ ቋንቋዎች ሁሉ እዚህ ላይ ምንድነው እኛን የሚናገሩ ሊያስተምሩን የምንችለው በአውዲዮ መልኩ መስማት የምንፈልገውን በትክክል መስማት እንችላለን ማለት ነው። Audioly ልንረዳው የምንችለውን ነገር search አድርገን መጠቀም እንችላለን ማለት ነው። ስለዚህ ይህን Audible ልንጠቀመው እንችላለን ሲደብረን፣ እንዲሁ ደግሞ አላስፈላጊ መሰልቸት ካለብን መጠቀም እንችላለን ማለት ነው። ቀጣይ ምንድነው? Skillshare ነው። Skillshare ይህ የመጨረሻው የሆነውና በጣም ጠቃሚ የሆኑ ኮርሶችን የምናገኝበት ነው። አብዛኞቻችሁ free classes available አሉ፣ እንዲሁም ደግሞ ተጨማሪ ደግሞ paid የሆኑ ነገሮች አሉ ማለት ነው። ስለዚህ ይህ Skillshare በትክክል መጠቀም ከቻልን ከተመዘገብን በኋላ skill ኣችንን share መደራረግ የምንችልበት አጋጣሚ እዚህ ላይ የተመቻቸ ነው ማለት ነው። ስለዚህ ይህን Skillshare top ኮርሶችን ማግኘት እንችላለን ማለት ነው። ስለዚህ በትክክል መጠቀም መቻል አለብን። ይህን Skillshare በጣም ብዙ knowledge ኦችን develop ማድረግ እንችላለን ማለት ነው። መጠቀም እንደምትመለከቱት class learning path student project ፕሮጀክቶች ሁሉ አሉ። በጣም ደስ የሚሉ ነገር የተማሪ ፕሮጀክት የተሰሩበት እዚህ ጋር ማግኘት እንችላለን ማለት ነው። በቀላሉ as an assignment or homework እንዲሁ ፕሮጀክት የሆኑ ነገሮችን ሁሉ እዚህ ጋር freely accessed ማድረግ እንችላለን ማለት ነው። በትክክል መጠቀም መቻል አለብን። ስለዚህ በጣም ደስ እንደሚላችሁ ተስፋ አደርጋለሁኝ። ይህንን ቪዲዮውን ከወደዳችሁት subscribe፣ share፣ like አድርጉት። እስካሁን ይህን ሁሉ ጠቃሚ መረጃ አይታችሁ subscribe ካላደረጋችሁ ቀጣይም ደግሞ የምትወዱትን ቪዲዮ አመጣላችኋለሁ። ስለዚህ share አድርጉና subscribe አድርጉት። ደስ የሚል ነገር ነው። ለቀጣይ ደስ የሚል መረጃ አመጣላችኋለሁ። Subscribe አድርጉት። Thanks so much for watching.